እያንዳንዷ ቀን የጦርነት ጊዜ ነበረች። እያንዳንዷ ቀን ለቤተ ክርስቲያን የፈተና ቀን ነበረች።
በርካታ መጽሐፍት ተቃጠሉ፣ በርካታ ሊቃውንት ሞቱ። በቃልም በመጻፍም የነበረው ማስረጃ ጠፋ።
የምታስብበት፣ የምትናገርበት፣ ውበቷ ደምግባቷ የሚገለጽበት ነፍስ አላት ሀገር።
ታሪክ ራሱ ቦታውን ስቶ የሚገኘው ዛሬ ነው በግራኝ አህመድ ወረራ ምክንያት።
ይጠፉ ነበረ፣ ይዘረፉ ነበረ፣ ይቃጠሉ ነበረ እና እነዚህን ማሰብ ይቻላል።
አህመድ ግራኝ የኢትዮጵያን ነፍስም አጥፍቷል። ነፍሷ ገዳማት ናቸው።
ያልተገባ ፍረጃ በመስጠት ባልተገባ መንገድ በመቃኘት
በቱርክ ግስጋሴ ውስጥ የዚህ የኦቶማን ቱርኮች መስፋፋት ጋር ጀምሮ ያንን አካባቢ የመያዝ ትልቅ ህልም አለ እና ኢትዮጵያንም በዛ በስራቸው የማንበርከክ ምኞት ነበር።
ከዚህ በመቀጠል የምናቀርብላችሁ የመጨረሻውን ክፍል አራትን ነው ይዘንላችሁ የምንቀርበው። ይሄ ክፍል አራት በኦጋዴን ሆባት መንደር የተወለደው የግራኝ አህመድን ቤተክርስቲያናችን ላይ ያደረሰውን ጥቃት በተመለከተ ያዘጋጀላችሁን አራተኛውን መርሃ ግብር ነው የምንከታተለው። እንደምታውቁት እንግዲህ አንዳንድ ሰዎች ወረራን በተለያየ ብያኔ ይሰይማሉ እና ወረራ ከውጭ ሲሆን፣ ወረራ ከውስጥ ሲሆን ብለው ይሰይማሉ። የግራኝ አህመድ ግን በየትኛውም ሚዛን ቢለካ በማንነቱ ደረጃ ኢትዮጵያዊ አይደለ ነው። ያደረገውንም ተግባራት ስንመለከት በቤተ ክርስቲያናችን ላይ ጥፋትን መከራን ነው ያመጣው እንጂ ቤተ ክርስቲያናችንን በበጎ መልኩ ሊጎበኝ የመጣ በሚመስል መልኩ ለማጽደቅና እንዲሁም የሱን ማንነት ትውልዱ እንዲከተለው ለማድረግ የሚደረጉ አንዳንድ ጉዳዮች አሉ። እነዛ ተገቢ ስላልሆኑ ቤተክርስቲያናችንም እነዚህን ጉዳዮች አጥብቃ ስለምትኮንናቸው መምህራኖቻችንም ይሄንን አስረግጠው ነው ሲያስረዱን የነበሩት። የመጨረሻውን ክፍል ተከታትለን እንመለስ።
የተከበራችሁ ተመልካቾቻችን ታሪክን እያጠናን ነው። ከ6ኛው መቶ ክፍለ ዘመን እስከ 16ኛው መቶ ክፍለ ዘመን የኢትዮጵያ ቤተክርስቲያን ታሪክ ምን ይመስል ነበረ፣ ኢትዮጵያ እንደ ሀገር ምን ትመስል ነበረ፣ የነበረው ውጣ ውረድ እንዴት ነው እያል በመምህራን ጋር እየተመካከርን እንገኛለን። ወደ ማጠቃለያው እየደረስን ነው። በኩረ ትጉሃን አንድ ጥያቄ ለወርውሮ ደርሶ ምእመናን ከዚህ ምን ይማራሉ? ምንስ እንዲያደርጉ ይጠበቃል? ምእመናን እንደ ቤተክርስቲያንም እንደገና ደግሞ እንደ ኢትዮጵያም ኢትዮጵያውያንም ምን ማድረግ አለባቸው ብለው ያስባሉ?
ጥሩ፣ እንግዲህ ቤተክርስቲያን እንደ ቤተክርስቲያን ታሪኮቿን በስርዓት መሰነድ፣ ማስቀመጥ፣ ማስተማር፣ ትልልቅ ሚዚየሞችን መስራት አለባት። በእያንዳንዱ ገዳማት ውስጥ የምናያቸው ታላላቅ የቤተክርስቲያኑ መገልገያ ታሪኮች ሁሉ አቀማመጣቸው በጣም በሚያሳዝን ሁኔታ ውስጥ ነው ያሉት ብዙ ቦታ ላይ እና ይህንን እነዚህን ቅርሶቿን በስርዓት ከመሰብሰብ ባሻገር ታሪኮቿን ደግሞ በስርዓት እንዲሰሩ እንዲጻፉ ማድረግ፣ ከመጻፍም ከመሰራትም ባሻገር ደግሞ ምእመኑ በደንብ እንዲያውቀው ታሪኩን፣ ማንነቱን፣ ሃይማኖቱን መደረግ አለበት። የታሪክ ክፍተቶች የሚያመጧቸው ብዙ ችግሮች ስላሉ አሁንም የደረስንባቸው ሌላኛው ግራኛዊ የሆኑ እንቅስቃሴዎች በቅርብ ዓመታት አይተናል። እስካሁንም በጣም በከባድ ሁኔታ ውስጥ ነው ክርስትና ፈተና የሆነበት። በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ መሆን፣ ቤተክርስቲያኒቱ ተከታይ መሆን ዋጋ ያስከፍላል እና ይህንን ደግሞ መከላከል የሚቻለው ከጾም ከጸሎቱ ፈጣሪን ከመለመኑ ባሻገር እያንዳንዱ ምእመን ሃይማኖቱን ታሪኩን አውቆ ለሱ ደግሞ በደንብ ታጠቀ በእውቀት የታጠቀ እንዲሆን ያስፈልጋልና እዛ ላይ በጣም ብዙ መሰራት አለበት። እንደገናም ደግሞ የተለያዩ ቦታዎች ቤተክርስቲያኒቱ ያልደረሰችባቸው ብዙ ቦታዎች አሉ። በዚህ አጋጣሚ ሌሎች በዛ ቦታ በመግባት ስለ ቤተክርስቲያኒቱ ሌሎች ያልተገቡ ታሪኮችን በመተረክና ጠላቶችን በመፈልፈል በማውጣት ስራ ላይ የተጠመዱ ደግሞ አሉ እና ይህንንም ደግሞ አጥብቆ መቃወም እና ማሳየት የሚቻለው የተለያዩ የመገናኛ ብዙኃን አውታሮችን በመፍጠር ነው። አሁን የማህበረ ቅዱሳን ቴሌቪዥን እና እንደዚሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን በሁለት ቴሌቪዥን ከ50 ሚሊዮን በላይ ተከታይ ያላትን ቤተክርስቲያን ማገልገል አይቻልም እና በተለያየ መንገድ የተለያዩ ሚዲያዎች ሊኖሩ ይገባል። የህትመት ውጤቶች ሊኖሩ ይገባል። አሁን በቴክኖሎጂው በሄደበት የእርስ በርስ ግንኙነት ወይም ደግሞ በ social media ውም ብዙ ስራዎች መሰራት አለባቸው። ስለዚህ አሁን ኢትዮጵያ ውስጥ በሁለቱ እነሱም ቢሆኑም በቅርብ የተመሰረቱ ናቸው። በእርግጥ የኢትዮጵያ የመገናኛ ብዙኃን ሕግ አይፈቅድም ነበር። ኢትዮጵያን በጎሳ እና በዚህ በብሔር ፖለቲካ በጣም የሚከፋፍለው ስርዓታችን 83 ላይ መሰረት ነው። ሰዎች በሃይማኖታቸው ጽኑ እንዳይሆኑ፣ ሃይማኖትን እንዳያስተምሩ ሚዲያዎችን ለሃይማኖት ክፍት አላደረገም ነበር። ፖለቲካውን ብቻ ሳይሆን ሃይማኖት ላይ ምን ያህል ተጽዕኖ እንደነበረበት ማሳየት ይቻላል። በግርማዊ ቀዳማዊ አፄ ኃይለ ሥላሴ ዘመን የቤተ ክርስቲያኒቱ የምትጠቀምባቸው ሬዲዮ ጣቢያዎች ሁሉ ነበሩ። ደርግ ሲመጣ ሁሉንም የሃይማኖት ተቋማት ሲዘጋ ዘጋ። ከዛ 83 ኢህአዴግ ሲመጣ ደግሞ በአዋጅ ከለከለ እና ከዛ አሁን በቅርብ ጊዜ ነው ቴሌቪዥን እንዲኖር የተደረገውና አሁንም ቤተክርስቲያኒቱ መጠየቅ አለባት። ምእመኖቼን በምንድን ነው የምደርሰው? ለምሳሌ ሬዲዮ አይፈቀድም ይላል። ለምን? ብሔረሰቦች በቋንቋቸው በምናቸው ሬዲዮ እየከፈቱ አይደል? ለምንድን ነው በሃይማኖት የማይከፈቱ? ምንድን ነው ሎጂኩ ወይም አመክንዮ እንዳይከፈት የሚከለከልበት? ይህንን መጠየቅ እና መታገል ያስፈልጋል። ህግ ስርዓት አለ። በዛ በህግ በስርዓት የሚተላለፉ ነገሮች ቁጥጥር እንዲደረግባቸው ማድረግ ነው እንጂ ማስተማር እየፈለግን የምንከለከልበት ምክንያት የለም። ይሄ የኢትዮጵያ መገናኛ ብዙኃን ህግ ውስጥ ስለጸደቀ ይሄ ህግ ማሻሻያ እንዲደረግለት ብዙ ስራዎች መሰራት አለባቸው እዛ ላይ። ምክንያቱም የሁሉ ሚሊየን ህዝብ መምህር ይፈልጋል፣ ትምህርት ይፈልጋል፣ ማንነት ይፈልጋል፣ ድርሻ ይፈልጋል። ፖለቲከኞቹ በፖለቲካው መስመር ገብተው ሃይማኖቱ ላይ ይሰነዝራሉ። ጥቃት እየሰነዘሩ ነው ያሉት። ሚዲያውን ተጠቅመው ጥቃት እየሰነዘሩ ነው ያሉት። ሚዲያዎቻቸውን በፖለቲካው አውድ ውስጥ ገብተው ሃይማኖቷንና ቤተክርስቲያኒቷን ጥቃት ውስጥ ከተዋታል። ቤተክርስቲያን ደግሞ እንድትከፍት አልተፈቀደላትም። ሬዲዮ፣ ሚዲያ፣ ሌሎች አሁን ነው ቴሌቪዥን የተከፈተው። ሬዲዮ አይቻልም፣ ጋዜጣ መጽሔትም የለም። ስለዚህ ይሄ በህግ የታሰረው ሌሎች እንዲያጠቋት በር የከፈተው ነገር በማስረጃ በመረጃ በማድረግ ሁሌ መጠየቅ ያስፈልጋል። ከዛ ውጪ እንግዲህ ኢትዮጵያ ውስጥ አሁን የቱሪዝም መዳረሻ የሚባሉት ቦታዎች ቤተክርስቲያኒቱ ጠብቃ ያኖረቻቸው እምነቶቿ፣ ስርዓቶቿ ናቸው። አብያተ ክርስቲያናቷ፣ ገዳማት ናቸው። እዚህ እነዚህን ደግሞ አሁን ዩኔስኮ የተባበሩት መንግስታት የትምህርት የሳይንስ የባህል ድርጅቱ የመዘገባቸው ኢትዮጵያ ውስጥ በኮታ አሁን ኮታ ነው የሚሰጠው። አሁን ደግሞ ከዚህ እናስመዝግብ ተብሎ ነው እንጂ ስላለን አይደለም የሚመዘገበው። ባለን ልዩነት ባለን ሀብት አይደለም። ዘንድሮ እከሌ መዝገብ፣ ዘንድሮ ለከሌ እናስመዝግብ የሚል ነው። ቤተ ክርስቲያኒቷ ራሷ ደግሞ መታገል አለባት። ሊመዘገቡላት የሚገቡ ትልልቅ ቅርሶች ማአት ማአት ቅርሶች አሏት እና ገና ያልተመዘገቡ የስነ ጽሁፍ ይባሉ ለምሳሌ 12 ስነ ጽሁፎችን documentary heritage ብሎ ዩኔስኮ መዝግቧል ከዚህ በፊት እና በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የተጻፉ ናቸው።
ግፋ ቢል አንድ ሁለቱ ናቸው የህይወት ታሪክ የአጤ ሚኒሊክና አጼ ቴዎድሮስ ከእንግሊዟ ንግስት ቪክቶሪያ ጋር የተጻጻፏቸው ደብዳቤዎች ካልሆኑ በስተቀር ሌሎቹ በሙሉ ማለት ይቻላል የቤተ ክርስቲያኒቱ ንብረቶች ናቸው። ስለዚህ ገና እነሱ ሲታዩ ደግሞ ያልተመዘገቡቱ በጣም ብዙ ናቸው። ስለዚህ እዛ ላይ የሚሰራ የጥናት የምርምር ተቋም በጀት ተመድቦለት በደንብ የሚሰራ ማህበረ ቅዱሳን ውስጥ ያለው የጥናትና የምርምር ተቋም እንዲያድግ ትልቅ ድጋፍ ይፈልጋል። ብዙ ቦታዎች ሄዶ እንዲያጠና አቅም እንዲኖረው ማድረግ ያስፈልጋል እና እሱ ላይ ቢሰራ የበለጠ ምእመኑን ማንቃት ከጥቃትም ራሱን እንዲከላከል ማድረግ ይቻላል ብዬ ነው የማስበው።
አመሰግናለሁ በኩረ ትጉሃን። መርጌታ ወደ እርስዎ ቀጥል። እሺ፣ ወደ እርስዎ ደግሞ የምመጣው ምንድን ነው፣ ቤተክርስቲያን እንደ ቤተክርስቲያን ከምእመን ጀምሮ እንግዲህ የራሷ መዋቅር አላት። ሲኖዶሳዊ መዋቅር የምንለው ከቅዱስ ሲኖዶሱ ጀምሮ ታች ድረስ የሚወርደው ወይም ደግሞ ከእያንዳንዱ ምእመን ጀምሮ ላይ ድረስ የሚወጣው፣ ከዚያ ደግሞ ማህበራት አሉ፣ አጥቢያ አድባራት የምንላቸው እነዚህ ሁሉ አሉ። እያንዳንዱ አካል ምን ማድረግ አለበት? በታሪክም ዙሪያ ቅርስን በመጠበቅ አኳያ ወይም ደግሞ እንዲህ ያሉ ትክክል ያልሆኑ ትችቶች ሲሰነዘሩ ወይም ደግሞ ሀሳቦች ሲነሱ ምንድን ነው ማድረግ ያለብን ሁላችንም በጋራ?
በእርግጥ ሁላችን የምናደርገው ድርጊት ይለያያል። የቤተክርስቲያኒቱ መዋቅር የሚያደርጉት ከምእመን ይለያያል፣ በየምድባችን ይለያያል። የመጀመሪያው አንድ ክርስቲያን የሚጠበቅበት ዘመንን ማንበብ ነው። አንድ ክርስቲያን የግድ በተለይ እረኛው ዘመንን ማንበብ ካልቻለ በጎቹ መሰብሰብ አይችልም። ዘመን የሚያፈቅላቸው ብዙ ተኩላዎች አሉ። ዘመን እንደ መሬት ነው። መሬት መራራውን ታበቅላለች፣ መሬት ጣፋጩን ታበቅላለች፣ መሬት ሸዋማውን ታበቅላለች፣ መሬት ከርዳዳውን ታበቅላለች፣ መሬት መድኃኒት ታበቅላለች፣ መሬት ደግሞ መርዝ ታበቅላለች። ግን ያንን ለምግብነት አስተካክሎ የሚያውለው ገበሬው ነው። ዘመንም ልክ እንደዛው ነው። ዘመን እሾካማ አእምሮ ያበቅላል። ዘመን መራራ አእምሮ ያበቅላል። ዘመን ከርዳዳ የሆነ መርዛማ የሆነ አእምሮ ያበቅላል። ግን ያን ዘመን ዋጅቶ መርዛማውን፣ መራራውን፣ ሾካማውን አጽድቶ ለስላሳውን አእምሮ ለምእመናን የሚያቀርበው ግን እረኛው ነው። ስለዚህ አንድ እረኛ፣ የቤተክርስቲያን እረኛ ዘመንን ማንበብ ካልቻለ በጎቹ መጠበቅ አይችልም። ስለዚህ አሁን የገጠሙን ፈተናዎች በእኔ አረዳድና ግንዛቤ ሁለት ትልልቅ ነገሮች ገጥመውናል ብዬ አስባለሁ። አንደኛው ትናንት ያሸነፍናቸው ቤተክርስቲያኒቱ ታግላ በብርቱ ክንዶቿ ልጆቿ ታግለው ያሸነፏቸው ሀሳቦችም አካላትም ዛሬ በሌላ መንገድ መጥተዋል። ዛሬ በሌላ መንገድ መጥተዋል። ፖለቲካውን ይዘዋል። ስልጣኑን፣ ኃይሉን ይዘዋል። እሱን በሚፈልጉት አቅምና range ማስፈጸም ላይ ይገኛሉ። ትናንት ለ400 ዓመት የታገልናቸው ምዕራባውያን በአዲስ ቅኝት በአዲስ ስልት መጥተዋል። ይህን ዘመን ያላነበበ መሪ ከሆነ ሊረዳው አይችልም። በእውነት የመጡበት range ም አይነትም ይለያል። ከትናንት ነው ይለያል። ትናንትና ቀጥታ በአፈሙዝ ነው የመጡ፣ ዛሬ ግን በቴክኖሎጂ ነው የመጡ። ትናንት መሳሪያ እናስገባላችሁ አሉን፣ ዛሬ ግን ቴክኖሎጂ እናስገባላችሁ አሉን። ትናንት መሪዎቻችን ከአውሮፓ ነገስታት ጋር እናገናኛችሁ፣ መሳሪያ እናምጣላችሁ፣ የእኛን ሃይማኖት ተቀበሉ አሉ። ዛሬ ደግሞ ብድር እናበድራችሁ፣ ቴክኖሎጂ እናስገባላችሁ፣ ሚዲያዎቻችን እነዚህን ፍቀዱ የሚል ነው። አሁን ዓለም አቀፉ movement ወይም westernization movement ወደ ኢትዮጵያ ያለው እሱ ነው። እሱ target ደግሞ ቤተክርስቲያኒቱ ላይ ያነጣጠረ ነው። ስለዚህ የቤተክርስቲያን መሪዎች ይህን ነገር ሊስቱት አይገባም ነው። የሚዲያ ዘመቻ አለ፣ የማደሄት ዘመቻ አለ፣ ኦርቶዶክሳውያን ከኢኮኖሚ ነቅሎ የመጣል ዘመቻ አለ። በጣም በርካታ ዘመቻዎች አሉ፣ ያልተረዳናቸው ግን መልካም የሚመስሉ ማለት ነው። አንደኛው ይህ ነው። ሁለተኛ ሀገራዊ መንግስትን ስልጣን የያዙ ትናንት አረብ መርህ Islamization ያልኩት ቅድም እሷም በአብዛኛው እያፈናቀለ መጥቷል። ጅጅጋ አብዲሌ ላመጸ በጣም በርካታ ቤተክርስቲያኖች ነደዋል። ማነው ሲዳማ ክልል ለመጠየቅ በጣም በርካታ ቤተክርስቲያኖች ነደዋል። የቤተክርስቲያኖቹ መንደድ ከእንትኖች ጋር ግን አያገናኘው። ቤተክርስቲያን የተለየች ናት። የእነሱ ጥያቄ ሌላ ነው። የእነሱ ጥያቄ ለመመለስ የግድ ቤተክርስቲያን መቃጠል አለባት አይደለም። ይህም በስልጣን ውስጥ ያለው የተደበቀው ኃይል ነው፣ ኃይል ነው። ስለዚህ ይህንን ነቅቶ መጠበቅ ያስፈልጋል፣ የግድ ነው። ምዕመናን ደግሞ በተለይ ሰንበት ትምህርት ቤቱን እዚሁ አንድ መልእክት ማስተላለፍ እፈልጋለሁ።
ትናንትና በሰላሙ ጊዜ ዘምረናል። በሰላሙ ጊዜ ቤተክርስቲያን አገልግለናል፣ ምንጣፍ አንጥፈናል። ዛሬ ግን ቤተክርስቲያን ቁመን የማንዘምርበት ሰዓት ስለደረሰ ጥምቀት የምናወርድበት ቦታም ስለተነጠቅን፣ መስቀል የምናወርድበትን ቦታም ስለተነጠቅን አሁን ሰንበት ትምህርት ቤት የሰራዊት ነው መሆን ያለባቸው። ምን አይነት ሰራዊት? ቤተክርስቲያን የሚጠብቁ ማለት ነው። ቤተክርስቲያን የሚጠብቁ። ቤተክርስቲያን ከሌለች የትም ቦታ ለሆነ ልንዘምር አንችልም። ስለዚህ ለውጥ ያስፈልጋል። አሁን ለውጥ የ scope ለውጥ ወይም ደግሞ የጎል ለውጥ ሰንበት ትምህርት በተለይ የ objective ለውጥ ያስፈልገዋል። ትናንት በሰላም ጊዜ እውነት ነው ዘምረናል። አሁን ግን ሰላም አይደለም ያለ ነው። አሁን ቤተክርስቲያን ካደረችበት እንዳትውል ከዋለችበት እንዳታድር ትሳደዳለች። ምን ላይ እንዘምራለን? ወጣቶቻችን በሙሉ ሽሻ ቤት ሆነው፣ ወጣቶቻችን በሙሉ ፌስቡክ ላይ ሰፍረው ምን አይነት ኦርቶዶክስ ልንገነባ እንችላለን? ስለዚህ ይህን በሙሉ አስቦ ከዚህ ጋር align የሚያደርግ መፍትሄ ሰንበት ትምህርት ቤቶች በዚህ ሊቃኙ ይገባል። ከዚህ የተሻለ ቤተክርስቲያን ከእነሱ የተሻለ ሊያውቃት ስለማይችል ማለት ነው። አንድ ሰንበት ትምህርት ቤት ራሱ ብቻ መጥቶ ከቀረ ትርጉም የለውም። ቤተክርስቲያን ሐዋርያዊት ነው የምትባለው። ሐዋርያዊት ማለት ደግሞ ሄዳ የምታስተምር እንጂ የመጡትን ብቻ የምታስተምር አይደለችም። ስለዚህ ከላይ ከሲኖዶስ ጀምሮ እስከ አጥቢያ ቤተክርስቲያን ላሉ ቤተክርስቲያን አስተምሮ ውስጥ ላሉ ሰዎች የሚሰራ ነው። የጠፉትን ሽሻ ቤት ያሉትን ባልተፈለገ ቦታ ያሉትን ፈልጎ የማምጣት ሐዋርያዊ ግዴታ አለብን። ምዕመናን ደግሞ ይህ ዘመን እንደ ትናንት ነው አይደለም፣ ደግ ዘመን አይደለም። የምንሰማው ከምናየውና ድርጊቱ ጋር ይለያያል። ሶስቱም ነገሮች የምንሰማውም በቴሌቪዥን በሚዲያ የምናየውም በድርጊት የምናየውም ሶስቱም ይለያያሉ። ቅድም እንዳልኩት ነው፣ ዘመናችን አሁን እየተከተለች ያለችው ሴራ ፖለቲካ ነው፣ ስለ ፖለቲካ ነው። ስለዚህ ነቅቶ መጠበቅ ያስፈልጋል። ትናንትና በወንጌል የተጠቀሰው እኮ ጌታችን የነገረን ይህን ነው። እንደ ርግብ የዋህ ሁኑ፣ እንደ እባብ ደግሞ ብልህ ሁኑ ያለው እኮ ሴረኞች በእድሜ ልክ ዘመን ስለሚመጡ ልክ እንደ እባብ አይነት ብልሃት ይዘን ካልጠበቅናቸው በስተቀር ችግር ነው። የሚያሳዩን ሌላ ነው፣ የሚተገብሩት ሌላ ስለሆነ ማለት ነው። ስለዚህ ሚዲያ ላይ ተጠምዶ እውነታው እዛ ላይ ነው ብሎ ማተኮር ተገቢ አይደለም የሚል ነው። እንግዲህ በዚሁ አጋጣሚ እንደዚህ አይነት ታሪክ ለሚያበላሹ ሰዎችም ዛሬን የሚያሳተው ነገንም እንዳንሰራ የሚያደርጉ ሰዎችንም አይጠቅማችሁ ማለት እፈልጋለሁ። ጥሩ አይደለም። ማንንም ጠቅሞ አያውቅም። ውሸት መጨረሻ ultimate የሚያጠፋው ራሱን ነው። ከዲያብሎስ ያልተማረ በጣም ነውረኛ ነው። ዲያብሎስ ነው ራሱን የመጀመሪያው ውሸቱ ነው ተጠቅልሎ ጨለማ ውስጥ የወደቀውና ውሸት ሁልጊዜ መዳረሻዋ ጥፋት ነውና ባትገፉበት ባይነኝ። ይህን ነው ማስተላለፍ የምፈልገው። እግዚአብሔር ይስጥልኝ።
አመሰግናለሁ መርጌታ፣ እግዚአብሔር ያክብርልኝ። መምህር እንግዲህ የመጨረሻውን ጥያቄው ደርሶ ነው የምወረውረው። ከመጀመሪያ ጀምሮ ስናነሳ እንግዲህ ታሪክ የኢትዮጵያ ነባራዊ ሁኔታ አየን። ከስድስተኛው እስከ 16ኛው ትንሽ ቃኘን፣ የነበሩትን ውጣ ውረዶች ተመለከትን። ታሪክ ምን ይላል በእውነት ላይ ተመርኩዞ የሚለውን አየን። ታሪክን ማዛባት ደግሞ እንግዲህ አሁን ያየነው ዘርፍ አለ። ከዛ ደግሞ ታሪክን ማዛባት አለ። ይህ እንደ ቤተ ክርስቲያን የሚያመጣው አሉታዊ ተጽዕኖ እንዴት ይታያል? እንደ ቤተ ክርስቲያን ብቻ ሳይሆን እንደ ሀገርም፣ እንደ ሀገር ስንል ሁሉንም ያካትታል። እንደ ቤተ ክርስቲያን ደግሞ እኛ እና ደግሞ ከዚህ በተጨማሪ ታሪኮች የተዛቡ እንዳይሆኑ ምን እንስራ፣ እንደ መፍትሄ የሚጠቁሙን ሀሳብ ካለ ማጠቃለያውን ለእርስዎ ልስጥ።
ጥሩ ነው። ከመነሻው የታሪክን ጠቀሜታ ባጭሩ ለማንሳት የሚያስገድድ ነው። መዛባቱን ለማንሳት፣ የመዛባቱን ጉዳት ለማንሳት ታሪክ በእውነተኛ መንገድ ለሚረዳው ሰው ከማንነት ጋር የተገናኘ ጉዳይ ነው። ዛሬ ማንነትን የምንገልጥባቸው መንገዶች በታሪክ ከሰማናቸው ጋር በተለያየ መንገድ የተያያዙ ናቸው። አባቶቻችን፣ እናቶቻችን እያልን በዛ ልክ ራሳችን የምናይበት ነገር በታሪክ ውስጥ ስላለ፣ ስለዚህ ይሄ ማንነት የሚሰራበት እንደ አንድ ግብዓት የሚቆጠር ታሪክ የተባለ ጉዳይ የታሪኩን ትክክለኛ ስሜት፣ ቅድም ድርጊት፣ እውነታ ያልናቸውን በዛ ውስጥ ያሉትን ጉዳዮች በትክክል የሚሰማው ሰው እውነቱንም ሐሰቱንም የሚለየው ባለቤቱ ካልያዘው መዛባቱ በዛ ምክንያት ይፈጠራል። ለምን? ያለ ባለቤቱ መነገር ከጀመረ ታሪክ ከጀርባ ባለ ፍላጎት መሆኑ የማይቀር ነው። አሁን ከዚህ አንጻር ብዙ የኢትዮጵያ ታሪክና የነገረ ታሪክ ወይም የጽሑፈ ታሪክ ጥናት ባለሙያዎች የሚሉት ኢትዮጵያ በታሪክ እይታ በፈቃዷ የተወጋች ሀገር ይሏታል። በፈቃዷ ማለት ወጊዎቹ ቀደም ሲል ስናነሳ የነበረው የታወቁ ናቸው። ታሪክን ለራሳቸው ዓላማ የመካከለኛው ዘመን መጨረሻ አካባቢ የነበሩ ሚሽነሪዎች ይሉ የነበሩት በምንም መንገድ ቢሆን እችን ቤተ ክርስቲያን የካቶሊክ ቤተ ክርስቲያን ተከታይ ወይም በዛ ጥላ ስር እንድትሆን ካላደረግን በቀር የተቀረውን አፍሪካንም ራሷ ኢትዮጵያንም ቅኝ መግዛት አይቻልም። ይሄ አፍሪካን መቀራመጥ ቅኝ ግዛት ከሚለው ታሪክ ሁሉ በፊት የነበሩ ጉዳዮች ላይ ነው እነዚህ የተነሱትና እጅግ በጣም ከሚያስቆጭ ጉዳይ አንዱ ሚካኤል ጌደስ እንዲህ ብሎ የሚያነሳው በጣም ከሚያስቆጩኝ ጉዳዮች አንዱ የኢትዮጵያ ቤተ ክርስቲያን ካቶሊክ አለመሆኗ ነው ይላል። በዚህ ፍላጎት ታሪክን መጻፍ የጀመሩ ቀደም ሲል የተጠቀሱት የሚሽነሪ መሪዎች፣ የሚሽን መሪዎች፣ የታሪክ ባለቤቶች ሲሆኑ በእኛ አባቶች ዘመን ደግሞ ተክለ ጻድቅ መኩሪያ፣ ፕሮፌሰር መስፍን ወልደ ማርያም፣ ፕሮፌሰር መሳይ ከበደ እና ፕሮፌሰር ማመረ መናሰናይ ወዘተ የሚያነሷቸው የቁጭት ሀሳቦች የሚነግሩን ቀደም ሲል ያነሷቸው በጦርነት ስንታገላቸው የነበሩ ሰዎች ታሪክን የማስተማር ስልጣን ተሰጥቷቸው ትምህርት ሚኒስቴር ውስጥ ሳያቸው ብለው ተክለ ጻድቅ መኩሪያ ያነሷቸው። መሳይ ከበደ ሁልጊዜ ፕሮፌሰሩ ታሪክን በባዕድ ከመማር በላይ አሳፋሪ ነገር የለም የሚሉት ማለት ነው። እስቲ ያስቡት ይላሉ። ያ ንጽጽር ለእኛም ላይመጥን ይችላል። ልክ እንደ ቅድሙ በስህተት አንጻር ሳይሆን ያነሳሁት ነገሩን ለማጉላት የዛሬው አዲስ አበባ ዩኒቨርሲቲና የቀድሞ የአብነት ትምህርት ቤቶች ደረጃ ምንና ምንድን ነው ለሚለው ብቻ ነው እንጂ ልክ ነው ምሳሌው አሁን ባለው ጊዜ ማለት ነው። እና ታሪክን ከባለቤቱ ውጪ ያውም በጠላቱ ከጀርባው ሌላ ፍላጎት ባለው ወገን መማር ይሄን ያህል ራስን ማዋረድ ከዚህ የባሰ ምን አለ ብለው አሜሪካኖች ታሪካቸውን በእንግሊዞች ቢማሩ ምን ይሰማቸዋል ይላሉ። ይሄ ንጽጽር ራሱ ላይበቃ ይችላል ለኛ። አሜሪካኖችና እንግሊዞች ምንድን ናቸው ለሚለው እኛና በሚሽነሪ ታሪክ ውስጥ አሁን ጣሊያኖች፣ እንግሊዞች፣ ሌሎችም ምንድነው የታሪካዊ ግንኙነታችን፣ የትና የት ነው የምንመደበው፣ ኋላ ደግሞ የትምህርት ባለቤትነትን ስልጣን ሲይዙ የመጣው ምንድን ነው? በዚህ ምክንያት መዛባቱ ሳይታለም የተፈታ ነው፣ የሚጠበቅ ነው። ለሚፈልጉት ነገር እንደሰሩት ይታወቃል። ታሪክ ውስጥ በነካኩት ነገር አሁን የሚከፈለው ዋጋም ምስክር ይሆናል። ከዛ ነገር አንዱ የቤተ ክርስቲያን ቀደም ሲል ያነሳሁት በተለያዩ የኢትዮጵያ ሕዝቦች የባህል፣ የቋንቋ፣ የተለያዩ ነገሮች ስብጥር ውስጥ አንድ የአንድነት ማዕከል ሆና ስታገለግል የኢትዮጵያውያን ህብረት ጉልበቱ የት እንዳለ በለዩበት መጠን መጀመሪያ የሰሩት የኢትዮጵያ ቤተ ክርስቲያን ገጽታ ላይ ነው። እንዲናት እንዲናት በሚለው ከትውልዱ አእምሮ ውስጥ በማውጣት ሌላ የአንድነት ማዕከል ሲያጣ መጨረሻ ቅድም እንደተነሳው ምን ወደሚል መጣ? በዘር ወደ መደራጀት፣ በቋንቋ ወደ መደራጀት፣ እሱም በተሰራለት ልክ መሆን ማለት። አሁን ያ ራሱን ባልከፋ እኮ አስከፊነቱ ከፍረጃዎች ጋር መሆኑ ነው። በክልሎች አወቃቀር ውስጥ ቋንቋ አለ፣ በቋንቋዎች ብሔሮች አሉ። ብሔሮች ራሱ አንዱ ለአንዱ የተቀመጠበት አቀማመጥ የአጥፊና ጠፊ ታሪክ ነው። ይህ አሁን በየጊዜው የሚፈነዳ ፈንጂን እንደ መቅበር ያለ ነው። የታሪክ መዛባት የትውልድ ጥፋት ነው። የታሪክ መዛባት የቤተ ክርስቲያንን የአንድነት ሚናዋን ከመጫወት የሚከለክል ትልቅ ነቀርሳ ነው። አሁን በታሪክ ውስጥ ያየነው ለማንም ያላደላ ለኦሮሞው፣ ለአማራው፣ ለትግሬው፣ ለሁሉም የኢትዮጵያ ብሔር ብሔረሰቦች በእኩልነት የሰራ ሃይማኖትና ቤተ ክርስቲያንን አሁን በተለየ መልክ ስለሚያውቀው ይሄ ትውልድ አሁን የሰማውን ነው እንጂ የሚከተለው በታሪክ የነበረውን አይደለም። በመካከል የተደረገውን የማዛባት ትልቅ ሴራ የሚረዳው ጥቂት ሰው ነው። ግን ያደረጉት ሰዎች ራሱ ሳያፍሩ መስራት ያለብን እዚህ ላይ ነው ብለው የተናገሩትን መመርመር ያስፈልጋል። ለምን እንደሆነ ለህዝቦችን ማጋጨት ለምን እንዳስፈለገ ያ ደግሞ ምን አይነት ዋጋ እንደሚያስከፍልና በታሪክ የተነሳ ህዝብ እየተገዳደለ ነው፣ ቤተ ክርስቲያን እየተቃጠለች ነው። በአጠቃላይ አገሪቷ ያሏትን እሴቶች እያጣች ነው፣ ያሏትን ጥቂት ሀብቶች እያጣች ነው። ከዚህ የተነሳ ታሪክ ላይ ከልቡና መመለስ ጀምሮ ትልቅ ስራ መስራት ያስፈልጋል። ይሄ ለታሪክ ባለሙያዎች አይጠቅሟችሁም ብለው ያለፉትን መሪጌታ እሱ ላይ በማጽናት ግን ሕግ ቢኖር ተጠያቂም ናችሁ ማለትም ያስፈልጋል። አሁን አንድ ሰው በጻፈው ታሪክ ሁለት ሕዝብ ሲገዳደል የታሪኩ ጸሐፊ አለመጠየቁ ከኢትዮጵያ ውጪ ሌላ ዓለም ታይቶ እንደሆን እንግዲህ ማጥናት ያስፈልጋል እንጂ ዝም ብሎ ያሻንን ጽፈን ማለፍ ከሚያስከትለው ጉዳት ተጠያቂነት ማምለጥ እኔ ይቻላል ብዬ አላስብም። ያለበለዚያ ሕግ አለመኖሩ ግድ ይላል። ሕግ ከሌለ ማንም ተጠያቂ የለምና በዚህ ረገድ በኩረ ትጉሃን ያነሱትን ማሳሰቢያ ለማጽናት በቤተ ክርስቲያን ውስጥ የታሪክ ሊቃውንት አሉ። በትምህርት ተቋማት ውስጥ የታሪክ ሊቃውንት አሉ። እውነትን ፍለጋ እንደገና ይሄ ከልቡና መመለስ የሚጀምረውን እውነታ ማንንም ያስቀይም ነገር ግን እውነትን ያም ሆኖ አገር የሚያድን ሕዝብን የሚታደግን ማለት ነውና እዛ ላይ መስራት ያስፈልጋል። በዚሁ ከቀጠልን ግን የሀገርንም የቤተ ክርስቲያንንም በአጠቃላይ የትውልድን ዕጣ ፈንታ ትልቅ አደጋ ውስጥ የሚከት ስለሆነ ይሄን ማሳሰቢያ ከመጨመር ጋር እግዚአብሔር ይስጥልኝ። በዚህ ላብቃ።
እሺ፣ ክቡራን እንግዶቻችን መምህራን እግዚአብሔር ይስጥልን፣ ሰፋ ያለ ማብራሪያ ሰጥታችሁናል። የተከበራችሁ ተመልካቾቻችን በዕቅበተ እምነት ስለ ታሪክ ሰፋ ያለ ማብራሪያን እንዲሰጡን መምህራን ጋብዘን ሰፋ ያለ ማብራሪያ ሰጥተውናል። የተነሳንበት መወያያ ርዕሳችን የነበረው ኢትዮጵያ እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ6ኛው እስከ 16ኛው መቶ ክፍለ ዘመን እንዴት አለፈች፣ ውጣ ውረዱ ምን ይመስል ነበረ፣ የታሪክ ሂደቱ ምን ይመስል ነበረ የሚለውን ነው። መምህራን ሰፋ ያለ ማብራሪያ ሰጥተውናል። ሙያና ባለሙያ፣ ታሪክና ባለታሪክ መገናኘት መቻል አለባቸው። አስረስ የኔ ሰው የተባሉ የታሪክ ጸሐፊ ነው የነገሩናል። ምንድን ነው የሚሉት? እኔ በደዌ ዳኛ የተያዝኩት በየአድባራቱና ገዳማቱ በየበረሃው የታሪክ መጻሕፍትን ሳገላብጥ ዞሬ ለመጻፍ ጥረት ሳደርግ ነው ይላሉ። ታሪክ በዚያ መልክ ተጽፎ እውነታ የሚገለጽበት ተመሳክሮ የሚጻፍ ወይም ደግሞ ለአድማጩ ለአንባቢው የሚደርስ እንጂ አንድ ቦታ ላይ ተቀምጦ ወይም ደግሞ አንድ መጽሐፍ ብቻ ማጣቀሻ ወይ refer እየተደረገ የሚጻፍ እንዳልሆነ እንድትረዱልን እንፈልጋለን። ሌላው ምዕመናን አባቶቻችን እንዴት እንዳለፉ ከሕይወታቸው መማር የሚገባን ነገር መማር መቻል አለብን። በቀጣይም ዘመን አባቶቻችን ከፍለው ያለፉት መስዋዕትነት ሲነገር ነበርና ያ መስዋዕትነት ሊጠብቀን ይችላል። ያን መስዋዕትነት እንዴት አድርገን በጥበብ እናልፈዋለን፣ እነዚህን ፈተናዎች እንዴት አድርገን እንለፋቸው የሚለውን በሰፊው ግንዛቤ ስለተሰጠን ከታሪክ መማር ያስፈልጋል። ታሪክን ማየት መረዳት ያስፈልጋል። በጥበብ ተረድተን በፈጣሪ ወይም ደግሞ በእግዚአብሔር ረዳትነት የሚገጥፉን ፈተናዎች አልፈን ሰማያዊ መንግስቱን ለማውረስ ያብቃን። እናንተንም ክብር ያድልልን። እግዚአብሔር ይስጥልን። መርሃ ግብራችን በዚህ ጨርሰናል።
ስለነበረን ጊዜ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። ለመምህራኖቻችንም እግዚአብሔር አምላክ በእውነት ሰማያዊ ዋጋን ይክፈልልን፣ አሰበ መምህራንን ያድልልን። እኛም ደግሞ በተማርነው ትምህርት በእውነት በደንብ ተረድተን ቤተክርስቲያን ላይ የሚካሄዱ ጥቃቶች፣ ወረራዎች ከጥንትም እንደነበሩ አሁንም እንዳሉ ወደፊትም እንደሚቀጥሉ ማወቅ እንዳለብንና እውነቱን ግን እውነት ማለት እንዳለብን በሚገባ የተረዳንበት መርሃ ግብር ነው። እግዚአብሔር አምላክ ፍጻሜያችንን ያሳምርልን። ሳምንት በተከታታይ መርሃ ግብር እስከምንገናኝ ድረስ ቸር ሰንብቱልን። ወስብሐት ለእግዚአብሔር።